ሰላም ብያለው ውድ ተማሪዎች፣ ሀብታሙ ለገሰ ነኝ። በዚህ Economics and Mathematics by ሀብታሙ በተሰኘው የ YouTube ቻናሌ የተለያዩ የ economics lecture ቪዲዮዎችን እንደምለቅ ይታወቃል። በዋናነት የዩኒቨርሲቲ ኢኮኖሚክስ ጋር የተያያዙ lecture ቪዲዮዎችን። አሁን ደግሞ የ Ministry of Education እንግዲህ ከዘጠነኛ ክፍል ጀምሮ እስከ 12ኛ ክፍል ድረስ ተማሪዎች ኢኮኖሚክስ እንዲወስዱ አዲስ curriculum ላይ አስገብቶታል ኢኮኖሚክስን። በእርግጥ በጣም አስፈላጊ ነው። ኢኮኖሚክስ ተማሪዎች ዩኒቨርሲቲ ገብተው ኢኮኖሚክስ ተማሩም አልተማሩም፣ የተለያየ አይነት ትምህርትም ተማሩ፣ ግን basic የሆነው፣ መሰረታዊ የሆነው የኢኮኖሚክስ እውቀት ስለሚያስፈልግ ይሄ መምጣቱን በጣም ነው የምደግፈው። ስለዚህ እኔም እንግዲህ ከዛሬ ጀምሮ ከዘጠነኛ ክፍል እስከ 12ኛ ክፍል ያሉትን የኢኮኖሚክስ ትምህርቶችን በአዲሱ curriculum መሰረት፣ በአዲሶቹ መጽሐፍ መሰረት የምሰራላችሁ ነው የሚሆነው ማለት ነው። እንግዲህ እንደሚታወቀው ያው ኢኮኖሚክስ በጣም ወሳኝ ኮርስ ነው። ነገር ግን ይህንን ኮርስ ለመስጠት አሁን ባለው ሁኔታ ከዘጠነኛ ክፍል እስከ 12ኛ ክፍል ድረስ ለማስተማር ምን ያህል በቂ መምህራን አሉ የሚለው እንግዲህ በግሌ ትንሽ የሚያሳስበኝ ጉዳይ ነው ማለት ነው። እንግዲህ ከዚህ በፊትም በነበረው ሁኔታ 11ና 12ኛ ክፍል ነበር ይሰጥ የነበረው። በዛን ሰዓትም ብዙ እጥረቶች ነበሩ። አንዳንድ በ summer የተማሩ፣ ክረምት ላይ አንዳንዶች የማታ የተማሩ ሰዎች የሚያስተምሩ ነበር። አንዳንዴም ሌሎች ኮርሶችን የተማሩ መምህራንም ኢኮኖሚክስን ደርበው ያስተምሩ ነበር ማለት ነው። ስለዚህ አሁን ደግሞ ከዘጠኝ ጀምሮ ሲሆን ከፍተኛ እጥረት ሊፈጠር ይችላል ብዬ አስባለሁ። ስለዚህ ይህንን እንደ አጋዥም ማየት ይቻላል ማለት ነው። ስለዚህ ለተማሪዎች ነው በዋናነት የሚሰራው፣ ግን ደግሞ አስተማሪዎችም ይጠቀሙበታል የሚል ተስፋ አለኝ ማለት ነው። So ሙሉ ለሙሉ ወደ class ኡ ከመግባቴ በፊት በመጀመሪያ ራሴን ማስተዋወቅ አለብኝ። እንግዲህ ሀብታሙ ለገሰ እባላለሁ። ኢኮኖሚክስ ዲግሪም masters ም economics ነው የተማርኩት። እንዲሁም ደግሞ ሀረማያ ዩኒቨርሲቲ ላይ ወደ assistant professor ነት promote አድርጌያለሁ ማለት ነው። ስለዚህ ኢኮኖሚክስ ነው ማስተምረው ማለት ነው በዋናነት። አሁን ደግሞ ከ9 እስከ 12 ክፍል ያሉትን የኢኮኖሚክስ መጽሐፎችን እየሰራሁላችሁ የሚቀጥል ነው የሚሆነው ማለት ነው። ስለዚህ እኔን በምን ልታገኙ ትችላላችሁ የሚለው በዋናነት በዚህ በ YouTube ቻናሌ ታገኙኛላችሁ። Economics and Mathematics by ሀብታሙ በተሰኘው የ YouTube ቻናሌ ታገኙኛላችሁ ማለት ነው። ከዛ በተጨማሪ ግን እነዚህ lecture ቪዲዮዎች በቴሌግራም ቻናሌ ላይ ማግኘት ትችላላችሁ። Economics and Mathematics by ሀብታሙ ተመሳሳይ ነው ስሙ። YouTube ቻናሌ እና ቴሌግራም ቻናሌ ተመሳሳይ ነው። በዋናነት YouTube ቻናሌ Economics and Mathematics by ሀብታሙ፣ በተጨማሪ ቴሌግራም ቻናሌ Economics and Mathematics by ሀብታሙ፣ እንዲሁም በተመሳሳይ ስም የፌስቡክ page አለኝ Economics and Mathematics by ሀብታሙ። እንዲሁም ደግሞ ያው አሁን ዘመኑ ደግሞ የቲክቶክም ስለሆነ ምናልባት እንደ ማስታወቂያ ነገሮች የምሰራቸውን lecture ቪዲዮዎች እንደ ማስታወቂያ ደግሞ Economics by ሀብታሙ የሚል የቲክቶክ ቻናል አለኝ ማለት ነው። ተጨማሪ መረጃ የምትፈልጉ በተለይ መምህራን ከሆናችሁ ደግሞ ከስር ያስቀመጥኳቸውን link ኦች ተከትላችሁ ያሳተምኳቸው research ኦች ማግኘት ትችላላችሁ። ORCID ላይ ወይ ደግሞ ResearchGate ላይ ወይ ደግሞ Google Scholar ላይ የኔ research ኦች ማግኘት ትችላላችሁ ማለት ነው። So እንግዲህ ለዛሬ መጽሐፉ የሚይዛቸውን ስምንት chapter ኦች በዝርዝር እናያቸዋለን። Table of content ማለት ነው። በቀጣይ ቪዲዮ ላይ ደግሞ ሙሉ ቀጥታ class ኡን እንጀምራለን ማለት ነው። ስለዚህ የመጀመሪያው chapter theory of consumer behavior ነው። እንግዲህ ዘጠነኛ ክፍል ላይ ያው basic concept ኦችን ተምራችሁ ተብሎ ስለሚታሰብ 10ኛ ክፍል ላይ የመጀመሪያው chapter theory of consumer behavior ነው ማለት ነው። ስለዚህ እኛ consumer ን define ከማድረግ ነው የምንጀምረው ማለት ነው። So consumer ስንል ማን ነው consumer የምንለው የሚለውን define እናደርጋለን። እንግዲህ አንድ ግለሰብ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ ወይ good ወይ service ወይ ደግሞ እቃዎችን፣ tangible የሆኑ ሊያዙ ሊጨበጡ የሚችሉ እቃዎችን ወይ ደግሞ አገልግሎትን ሊጠቀም ይችላል ማለት ነው። ለምንድን ነው የሚጠቀመው? Satisfaction ኑን pleasure ኡን maximize ለማድረግ ነው። ስለዚህ ስለዛ እናወራለን፣ define እናደርገዋለን። ከዛ መጀመሪያ ላይ የምናየው concept of utility ነው። Utility ማለት level of satisfaction or pleasure or enjoyment that we derive from consuming either good or service ነው። ስለዚህ good ና service ን፣ አገልግሎትንና ምርቶችን ስንጠቀም፣ tangible የሆኑ ምርቶችን ስንጠቀም የምናገኘው satisfaction ነው እና ስለሱ እናወራለን ማለት ነው በመጀመሪያ part። ከዛ ደግሞ ስለ ይህን level of satisfaction እንዴት ነው measure ማድረግ የሚቻለው ሲባል ኢኮኖሚክስ ላይ ሁለት approach ኦች አሉ፣ ካርዲናል እና ordinal utility theory። ስለዚህ 1.2 ላይ እዚህ chapter ላይ cardinal utility theory እናያለን ማለት ነው። So ስሙም እንደሚያሳየው cardinal utility theory ነው። ካርዲናል ማለት cardinal number ነው። አንድ፣ ሁለት፣ ሶስት፣ አራት እያልን የምንቆጥርበት number ነው። ስለዚህ እሱ እናያለን። ከዛ consumer maximization problem እናያለን። እንደምናውቀው እንግዲህ ያው ቤተሰብም ሆነ አንድ ግለሰብም ሆነ fixed የሆነ ገቢ ነው ያለው። ስለዚህ በዛ ባለው fixed ገቢ የሚፈልጋቸውን ነገሮች እንዳለ ተጠቅሞ utility maximize ማድረግ ይፈልጋል። ስለዚህ ያ problem ያለው income፣ limited የሆነ income እና ከዛ ደግሞ utility ውን ደግሞ maximize ማድረግ ይፈልጋል። በመካከል ያለው problem Maximization problem ያው consumer maximization problem ነው ማለት ነው። እሱን በደንብ እናያለን እዚህ chapter ላይ። ሌላ 1.4 introduction to ordinal utility theory ነው። እንግዲህ 11ኛ ክፍል ስትገቡ በደንብ ስለ ordinal utility አለ። እዚህ ጋር ግን introduction ነው ያለው። Introduction to ordinal utility theory ነው። እንግዲህ ስሙ ራሱ እንደሚያሳየው ordinal ነው። ስለዚህ order ነው ማለት ነው። እዚህ ጋር ያለን ለምሳሌ ምርጫ ከሆነ የመጀመሪያ ምርጫዬ፣ ሁለተኛ ምርጫዬ፣ ሶስተኛ ምርጫዬ እያልን ነው የምንሄደው ማለት ነው። ስለዚህ እሱን እናያለን ማለት ነው። በመጨረሻም unit summary እና unit review exercise ኦች አሉ። እነሱን የምንሰራላችሁ ነው የሚሆነው። So chapter 1 በዚህ መንገድ ነው የምንጨርሰው። Chapter 2 theory of demand and supply ነው። ይሄ እንግዲህ እናንተ የአስረኛ ክፍል ተማሪ ስለሆናችሁ በጣም ብዙ ጊዜ ደጋግማችሁ ሰምታችሁት ነው የሚሆነው። ብዙ mainstream ሚዲያዎች ላይ፣ ሬዲዮ ላይ፣ ቴሌቪዥን ላይ አቅርቦት ፍላጎት የተባለ አንዳንድ ጊዜ በትክክል አንዳንድ ጊዜ ደግሞ በስህተት ስህተት በሆነ መንገድ define የሚደረግ ነው። So እዚህ ጋር basic እውቀት ታገኛላችሁ ማለት ነው። እዚህ chapter ላይ demand ስንል ምን ማለታችን ነው? Supply ስንል ማለታችን ነው? Quantity demand ስንል ማለታችን ነው? Quantity supply ስንል ማለታችን ነው? አንድ አይነት ስላልሆነ demand እና quantity demand ይለያያል። Supply እና quantity supply ይለያያል ማለት ነው። ስለዚህ እዚህ chapter ላይ theory of demand እናያለን። Theory of supply እናያለን። እንግዲህ አቅርቦት ካለ፣ ፍላጎት ካለ፣ ገዢ ካለ፣ ሻጭ ካለ ሁለቱ ደግሞ interact የሚያደርጉበት ደግሞ market አለ ማለት ነው። ስለዚህ market equilibrium እናያለን። ከዛ ውጪ እዚህ chapter ላይ የምናየው ዋና concept elasticity of demand and supply ነው። Elasticity ማለት responsiveness ማለት ነው። ለምሳሌ ሻጩ ዋጋው ላይ 1 ብር ሲጨምር demand ኡ ወይ ደግሞ ገዢው በምን ያህል ይቀንሳል? ዋጋ ከጨመረ ያው እኛ የመግዛት ፍላጎት ይቀንሳል። በምን ያህል ነው የሚቀንሰው? እሱ measure የሚደረገው በ elasticity ነው ማለት ነው። So economics ላይ እንግዲህ ሶስት አይነት elasticity ዎች አሉ። የመጀመሪያው price elasticity of demand ነው። ዋጋ ሲጨምር ገዢው እንዴት react ያደርጋል የሚለውን measure የሚያደርግልን price elasticity of demand። ሁለተኛው income elasticity of demand ነው። የሰውየው ገቢ ሲጨምር demand ኡ ይጨምራል ወይስ ይቀንሳል የሚለውን የምናይበት ነው። ሶስተኛው cross price elasticity of demand ነው። የሌላ እቃ price ሲጨምር ወይ ደግሞ ሲቀንስ እኛ concern ያደረግንበት commodity demand ይጨምራል ወይስ ይቀንሳል የሚለው የምናይበት ነው። እነዚህን detail ኦች እንግዲህ ውስጥ ላይ በደንብ በቁጥር የምናያቸው ነው የሚሆነው ማለት ነው። መጨረሻ ላይ unit summary እና review አለን። ጥያቄዎችም ሙሉ ለሙሉ ምሰራላቸው ነው የሚሆነው። Chapter 2 ላይ theory of demand and supply ነው የምናየው ማለት ነው። Chapter 3 theory of production and cost ነው። እንግዲህ consumer አለን chapter 1 ላይ፣ chapter 2 ላይ ደግሞ demand ና supply አለን። ስለዚህ demand ና supply ካለን consumer ኡ consume የሚያደርግ ከሆነ ስለዚህ የተመረተ ምርት አለ ማለት ነው። ስለዚህ ስለ ምርት እያወራ ነው ማለት ነው። ስለዚህ production process of converting input into output ነው። ግብአቶችን የምርት ግብአቶችን ወደ final good ና service የምንቀይርበት process ነው production የምንለው። Production ደግሞ ካለ cost አለ። ምክንያቱም በነፃ ማምረት አይቻልም። ቤት ከተከራየን የቤት ኪራይ እንከፍላለን። ሰራተኛ ከቀጠርን ደሞዝ እንከፍላለን። መብራት፣ ውሃ የምንጠቀም ከሆነ ለማምረት at the end of the day utility payment ይኖርብናል። ስለዚህ cost አለ ማለት ነው። ስለዚህ ይሄ chapter theory of production and cost ነው ማለት ነው። ስለዚህ እዚህ ላይ የምናየው ምንድን ነው? አንደኛው theory of production ነው። ከ definition ጀምሮ እናያለን። የ production አይነቶችን እናያለን። የ production function ኦችን እናያለን ማለት ነው። 3 point ላይ theory of cost እናያለን። ቅድም እንዳልኩት production ካለ፣ ምርት ካለ፣ ምርቱን ለማምረት የምናወጣው ወጪ አለ፣ እሱ እናያለን ማለት ነው። So ሁለቱ ናቸው በዋና እዚህ chapter ላይ theory of production እና theory of cost። አንድ ነገር ማወቅ አለባችሁ። አምራቾች ምርታቸውን መጨመር ይፈልጋሉ፣ output maximize ማድረግ ይፈልጋሉ። ለማምረት ደግሞ የሚያወጡትን cost ወጪያቸውን ደግሞ መቀነስ ይፈልጋሉ። ስለዚህ output ን maximize ማድረግ ይፈልጋሉ፣ cost of production ደግሞ minimize ማድረግ ይፈልጋሉ ማለት ነው። እነሱን ነገሮችም እናያለን። Unit summary ያለው unit review exercise አለው። እነሱንም በደንብ የምንሰራ ነው የሚሆነው ማለት ነው። Unit 4 ላይ market structure ነው ያለው። እንግዲህ አቅራቢ ካለ፣ ገዢ ካለ፣ ምርት ካለ then ገዢና ሻጭ የሚገናኙበት ደግሞ ቻናል ያስፈልጋል ማለት ነው። ያ market ነው። ስለዚህ market structure እናያለን። እንግዲህ ብዙ አይነት market structure ኦች አሉ። ከ perfectly competitive market እንጀምራለን ማለት ነው። በጣም ብዙ ሻጭ ያለበት፣ በጣም ብዙ ገዢ ያለበት፣ ዋጋ በሻጭና በገዢ ሳይሆን በሁለቱ interaction ሻጭ ብቻውን የማይወስንበት፣ ገዢ ብቻውን የማይወስንበት፣ ሰዎች እቃን የሚገዙት ከአንድ company ወይ ከአንድ ግለሰብ ብቻ ያልሆነበት ብዙ አማራጭ ያላቸው ማለት ነው። ሻጮችም ለአንድ ሰው ብቻ የማይሸጡበት ብዙ ገዢ ያላቸው ማለት ነው። እንደዚህ አይነት market structure እናያለን። Perfectly competitive market ብዙ assumption ኦች አሉት፣ በደንብ እናየዋለን እሱን። ከዛ ቀጥለን pure monopoly market እናያለን። እንግዲህ perfectly competitive market ላይ ብዙ ሻጭና ብዙ ገዢ አለ። Pure monopoly market ላይ ደግሞ አንድ ሻጭ ብቻ ነው ያለው፣ ነገር ግን በጣም ብዙ ገዢ ነው ያለው ማለት ነው። ስለዚህ pure monopoly market ደግሞ እናያለን ማለት ነው። ይሄ ምናልባት pure monopoly የመንግስት ሊሆን ይችላል፣ የግለሰብ ሊሆን ይችላል።
ለምሳሌ ኢትዮጵያ ውስጥ በአሁኑ ሰዓት የኤሌክትሪክ ኃይልን እየሸጠ ያለው መንግስት ብቻ ነው። የኢትዮጵያ መብራት ኃይል ድርጅት ብቻ ነው ኤሌክትሪክ የሚሸጠው። ስልክም ቴሌም እንደዛ ነበረ። አሁን ሳፋሪኮም ስለመጣ ወደ duopoly ሄዷል ማለት ነው። ሁለት ሆነዋል። So pure monopoly ግን ስንል አንድ ሻጭ ብቻ ሲኖር እሱ market structure እናያለን። Then 4.3 ላይ ደግሞ monopolistically competitive market ነው። ይሄ ከ perfectly competitive market የሚወስደው ነገር አለ። በጣም ብዙ ሻጭና ገዢ ስላለ። ከ pure monopoly ደግሞ የሚወስደው ነገር አለ። ከ pure monopoly የሚወስደው ምንድን ነው? Differentiated ናቸው። እዚህ ጋር pure monopoly ላይ unique ነው የሚያመርተው፣ አንድ company ብቻ የሚያመርተው ነው። Monopolistically competitive ላይ ደግሞ differentiated ነው ማለት በጣም ብዙ ሻጮች አሉ። ሁሉም ሻጮች ግን የሚሸጡት እቃ አንድ አይነት አይደለም። ለምሳሌ ሀረር ከተማ ላይ በጣም ብዙ እንጨት ቤቶች አሉ። በጣም ብዙ እንጨት ቤቶች አሉ ማለት ሁሉም እንጨት ቤቶች የየራሳቸው አይነት ምርቶችን ያመርታሉ ማለት ነው። ነገር ግን የሁሉም ግን አንድ አይነት አይደለም። አንደኛው የሚያመርተው አልጋ አይነት ሌላኛው ከሚያመርተው አልጋ አይነት የተወሰነ ልዩነት አለው። ነገር ግን አንደኛው አንደኛውን ሊተካ ይችላል። እንደዛ ሲሆን monopolistically competitive market ነው። እሱን በደንብ ዝርዝሩ እናያለን ማለት ነው። አሁን just highlight ነው የሰጧቸው ያለሁት። 4.4 ላይ ደግሞ oligopoly market እናያለን። Oligopoly ላይ ደግሞ እንደ perfectly competitive market በጣም ብዙ አይደሉም፣ large አይደሉም። እንደ pure monopoly ም ደግሞ single seller አይደለም። እንደ monopolistically competitive market ም ደግሞ ብዙ አይደሉም። ስለዚህ oligopoly ላይ few ናቸው። Few ስንል ሶስት ሊሆን ይችላል፣ አራት ሊሆን ይችላል፣ አምስት ሊሆን ይችላል። ለምሳሌ እንደው እንደ example ኢትዮጵያ ውስጥ ያሉ ባንኮችን መውሰድ እንችላለን። ምናልባት በሀያዎች የሚቆጠሩ ናቸው። So ለመላ ኢትዮጵያ ለመቶ ምናምን 107 ሚሊዮን ህዝብ አሁን መንግስት ስላመነው ማለት ነው ወደ 20 አካባቢ ባንኮች አሉ ማለት ነው። So እንደዛ ሲሆን oligopoly ይባላል። Few ናቸው ማለት ነው። በጣም ጥቂት ናቸው ማለት ነው። Monopoly power ም ይኖራቸዋል። እዚህ chapter ላይም unit summary አለን፣ unit review exercise ም አለን ማለት ነው chapter 4 ላይ። Then chapter 5 banking and finance ነው። ይሄ በጣም መሰረታዊ ነው፣ ተማሪዎች ማወቅ አለባቸው ተብሎ የሚታሰብ chapter ነው። የማይታሰብ chapter የለም በእርግጥ፣ ግን ደግሞ በዋናነት የትኛውም አይነት ዘርፍ ላይ ብትሰማሩ በኋላ ላይ ይሄንን ማወቅ ይኖርባችኋል ማለት ነው። So banking and finance። So መጀመሪያ ላይ introduction to financial intermediaries አለ። Financial intermediaries ምንድን ነው የሚለው እናያለን። ለምሳሌ አንድ ሰው ባንክ ቤት ብሩን ያስቀምጣል። So ሌላ ሰው ደግሞ ከባንክ ቤት ብር ይበደራል። So ብር ያለው ሰውዬ ብር ያስቀምጣል። ብሩን ለመስራት የሚፈልገው ሰውዬ ደግሞ ይበደራል። መሀል ላይ ያለው ማን ነው? ባንኩ ነው። ያ ባንክ financial intermediaries ይባላል ማለት ነው። So ብዙ አይነት financial intermediaries ያሉ ንግድ ባንኮች አሉ፣ commercial ባንኮች፣ ሁሉም አይነት commercial ባንኮች ለምሳሌ አቢሲኒያ ባንክ፣ ዳሽን ባንክ፣ Commercial Bank of Ethiopia፣ ኦሮሚያ ባንክ እያልን በጣም ብዙ ባንኮች እንጠራለን። ሁሉም commercial ናቸው፣ የንግድ ባንኮች ናቸው። ዋና ዓላማቸው ማትረፍ ስለሆነ ማለት ነው። ስለዚህ እሱን እናያለን። Introduction to financial intermediaries በደንብ እናየዋለን። 5.2 ላይ ደግሞ introduction to financial market እናያለን። ስለዚህ financial market ኡንም በደንብ እናየዋለን ማለት ነው። ለምሳሌ ቦንድ ይሸጣል ይገዛል፣ stock ይሸጣል ይገዛል፣ share፣ ብዙ ነገሮች ይሸጣሉ ይገዛሉ financial market ላይ፣ እሱን በደንብ እናያለን። ራሱ ብር ራሱ ይሸጣል ይገዛል። ምክንያቱም ብር የራሱ ዋጋ አለው። Interest rate ያው ወለድ የምንለው እንግዲህ ዋጋው ነው ማለት ነው። ስለዚህ ብር ስናስቀምጥ ወለድ እናገኛለን። ብር ስንበደር ደግሞ ወለድ እንከፍላለን። ስለዚህ price of money ያው interest rate ነው ማለት ነው። እሱ እናያለን በደንብ። 5.3 ላይ introduction to financial institution እናያለን። ስለዚህ የ financial ተቋሞችን ባንኮችን እናያለን፣ insurance company ዎችን እናያለን፣ micro finance ኦችን እናያለን። እነዚህ እንዳለ part of financial institution ናቸው። እነሱ እናያለን ማለት ነው። 5.4 ላይ historical development of banks in Ethiopia። ይሄ እንግዲህ ታሪክ ነው የሚሆነው። ኢትዮጵያ ውስጥ financial sector ኡ እንዴት develop እንዳደረገ ታሪኩ እናያለን። መቼ ነው ባንክ የተከፈተው? በየትኛው ዘመን ነው? ማን ነው የከፈተው? ኢትዮጵያውያን ለብቻቸው ነው የከፈቱት? ከማን ጋር ነው የከፈቱት? ከሌሎች ሀገራት ጋር ከሆነ እንዴት ነው የከፈቱት? የት ቦታ ላይ ነው የሚለውን historical development of banks in Ethiopia የሚለው ላይ እናያለን። ስለዚህ ከመጀመሪያው ጀምሮ እስካሁን እስካለበት ድረስ ያለውን ዘርዘር አድርገን እናያለን ማለት ነው። መጽሐፉ ላይ የተካተተውን ብቻ ሳይሆን additional ነገሮችም ጨምረን እናያለን። 5.5 microfinance institution ነው። እንግዲህ እንደምታውቁት ባንኮች አሉ፣ ጎን ለጎን ደግሞ microfinance institution ኦች አሉ ማለት ነው። ባንኮች በዋናነት በጣም formal ናቸው። ለምሳሌ ብር የሚያበድሯችሁ ከሆነ collateral ያስፈልጋችኋል። ወይ ቤት ታስይዛላችሁ፣ ወይ ማሽነሪ፣ ወይ መኪና ታስይዛላችሁ። Microfinance ላይ ግን በዋናነት ሲታሰብ፣ መጀመሪያ ላይ ሲታሰብ በዚህ ደረጃ collateral እንዲጠይቅ አሁን እኛ ሀገር ላይ ባለው አይነት መልክ አይደለም። ስለዚህ የሁለቱን ልዩነት እናያለን። የባንኮችንና የ microfinance ኦች institution ኦችን ልዩነት እናያለን። ማን ያመጣው፣ እንዴት ነው የመጣው፣ ስለ መሐመድ ዩኑስ ጭምር detail እናያለን ማለት ነው እዚህ ላይ። Then 5.6 electronic banking እናያለን። E-banking። እንግዲህ e-banking ሲባል አንዳንድ ሰው internet banking ብቻ ይመስለዋል።
አንዳንድ ሰው mobile banking ብቻ ይመስለዋል። አይደለም። Mobile banking ም internet banking ም አንድ ላይ electronic banking ወይ e-banking ውስጥ ነው የሚገቡት። ሌሎችም ተጨማሪ ዘርፎች አሉ እዚህ ውስጥ፣ እነሱም በደንብ እናያለን ማለት ነው። 5.7 ላይ endogenous financial institution እናያለን። እንግዲህ ያው እኛ ሀገር ላይ በጣም ብዙ አሉ። ለምሳሌ እድር፣ እቁብ ምናምን የምንላቸው ነገሮች እነሱ እናያለን። ይሄም chapter unit summary አለው፣ unit review exercise አለው። በደንብ የምናየው ነው የሚሆነው ማለት ነው። So ኮርሱ እንድትወዱት ነው እንግዲህ እንደዚህ የነገርኳችሁ ያለሁት። በኋላ ላይ ቀስ እያልን ነው የምናያቸው ሁሉንም። Unit 6 ላይ economic growth አለ። እንግዲህ ይሄም በጣም አስፈላጊ ነው። የግድ እንግዲህ አንድ ተማሪዎች እንግዲህ አንድ ማወቅ ያለባችሁ ነገር እናንተ ምናልባት ኢንጂነር መሆን ልትፈልጉ ትችላላችሁ፣ ዶክተር መሆን ልትፈልጉ ትችላላችሁ። ምናልባት ሌላ አይነት hobby ሊኖራችሁ ይችላል። የተለያየ ነገር ፍላጎት ሊኖራችሁ ይችላል። ግን at the end of the day economics basic እውቀቱ ግን ያስፈልጋችኋል ማለት ነው። አሁን ላይ በጣም ብዙ ችግር የሚፈጠረው ከዚህ ጋር በተያያዘ ነው። ፖለቲከኞችም even እስከ ጠቅላይ ሚኒስትሩ ድረስ አንዳንድ ክፍተቶች ይታያሉ ማለት ነው። So ስለዚህ basic economic እውቀቶች ያስፈልጋሉ። So እዚህኛው chapter ላይ economic growth ነው። So review of macroeconomic variables እናያለን። ስለዚህ ስለ macroeconomic variable ያው economics on the base of element of analysis ለሁለት ይከፈላል፣ ዘጠነኛ ክፍል ላይ እንዳለው ማለት ነው። Microeconomics እና macroeconomics። ያው ስሙ ራሱ micro ሲል ያው small እንደሆነ፣ macroeconomics ደግሞ big, large, aggregate as whole እንደሆነ ያስታውቃል ስሙ ራሱ። Review on macroeconomic variables እናያለን። ስለ GDP፣ ስለ GNP፣ ስለ unemployment፣ ስለ inflation እነዚህ macroeconomic variable ኦች እናያለን። ከዛ definitions and measurement of economic growth እናያለን። እንግዲህ economic growth እንዴት ነው define የምናደርገው? ከ development በምን ይለያል? እንዴት ነው measure የሚደረገው? Economic growth በምን መንገድ ነው? ለምሳሌ ኢትዮጵያ 11% አድርጋለች፣ 6% አድርጋለች ስንል እንዴት ነው measure ያደረግነው የሚለውን ነገርም እናያለን ማለት ነው። የግድ እንግዲህ መጽሐፉ ላይ ያለውን ነገር cover እናደርጋለን ሙሉ ለሙሉ። ከዛ በተጨማሪ ደግሞ የምሰጣችሁ ተጨማሪ ነገር ይኖራል ማለት ነው። Then 6.3 ላይ source of economic growth እናያለን። እንግዲህ አንድ ሀገር እድገቷን stimulate ሊያደርጉ የሚችሉ source ኦችንም እናያለን ማለት ነው። Then 6.4 ላይ the weakness of using GDP as measures of economic growth እናያለን ማለት ነው። So እንግዲህ ብዙ ጊዜ ስህተት የሚሰራበት ይሄ ነው። GDP ን እንደ የአንድን ሀገር ኢኮኖሚ ከሌላ ሀገር ኢኮኖሚ ለምሳሌ ለማወዳደር መጠቀም አይቻልም። ብዙ ጊዜ ሲጠቀሙበት እናያለን። ጠቅላይ ሚኒስትሩ ጨምሮ ኢትዮጵያ ከአፍሪካ አራተኛ፣ አምስተኛ፣ ስድስተኛ እንደዛ ቁጥሮች mention የተደረጉ እንደዚህ ሆነናል፣ እንደዚህ አሻሽለናል፣ ከ Sub-Sahara Africa እንደዚህ ሆነናል፣ ከ East Africa በኢኮኖሚ እዚህ ደረጃ ደርሰናል ምናምን ይባላል እና ያ ስህተት ነው። በእርግጥ ቁጥሮቹ ትክክል ናቸው የሚጠሩ ቁጥሮች፣ ነገር ግን GDP ን ለዛ ማነጻጸሪያ ልንጠቀምበት አይገባም። ትክክልም አይደለም። ለምሳሌ የኢትዮጵያ ሕዝብ አሁን መንግስት ባመነው 107 ሚሊዮን ነው። የጅቡቲ ሕዝብ ደግሞ 1.4 ሚሊዮን አካባቢ ነው። 1.5 ሚሊዮን እንኳን አይሞላም። ስለዚህ የ107 ሚሊዮን ሀገርን GDP ከ1.5 ሚሊዮን ህዝብ GDP ጋር በቀጥታ ማወዳደር ስህተት ነው የሚሆነው። ስለዚህ GDP per capita ነው መጠቀም የሚኖርብን። የነፍስ ወከፍ ገቢ ይህ እንግዲህ basic ነው። እዚህ 10ኛ ክፍል ላይ መሰጠቱ ይሄ በጣም አስፈላጊ ነው። በቃ በዚህ level ቢያንስ ተማሪ እያወቀ የሚሄዱ በጣም ጥሩ ነው። ይሄን እናያለን። 6.5 ላይ the business cycle and its path እናያለን። እንግዲህ ማንኛውም ሀገር economic GDP ው ups and downs አለው። የሆነ ሰዓት ላይ ያድጋል፣ በጣም climax ላይ ይደርሳል። ከዛ ደግሞ ኢኮኖሚ ፖሊሲ ችግሮች ሲመጡ ወይ ደግሞ drought ሲመጣ፣ ድርቅ ሲመጣ ወይ ደግሞ ውጭ ሀገር ላይ ያለ ችግሮች ለምሳሌ ዩክሬንና ራሽያ መዋጋታቸው ብዙ አፍሪካ ሀገር ኢኮኖሚ ላይ impact አሳድሯል። እንደዛ ደግሞ ሲሆን ኢኮኖሚ shrink ያደርጋል፣ ወደ ታች ይወርዳል፣ እንደገና ተመልሶ ይነሳል። ስለዚህ path አለው ማለት ነው፣ ups and downs አለው ማለት ነው። እሱ እንግዲህ business cycle ነው የሚባለው፣ እሱ እናያለን። ከዛ summary አለው፣ unit review አለው፣ exercise አለው፣ እሱን በደንብ እናያለን ማለት ነው። Unit 7 ላይ ስለ Ethiopian economy ነው። የኢትዮጵያን ኢኮኖሚ ይሄ በጣም አስፈላጊ ነው። እንግዲህ የሀገሪቷን ኢኮኖሚ እናውቅበታለን ብዬ ተስፋ አደርጋለሁ። መጽሐፉን በደንብ ስናየው components of gross domestic product እናያለን። እንግዲህ GDP በተለያየ መንገድ measure ይደረጋል። Value add approach አለ፣ income approach አለ፣ expenditure approach አለ። ብዙ ጊዜ expenditure approach ነው የምንጠቀመው። እንግዲህ እነዛን component ኦች እናያለን። ከዛ real GDP versus nominal GDP እናያለን። በኑሮ ውድነት ምክንያት ዝም ብሎ GDP ው የጨመረ መስሎ ሊሰማን ይችላል። Real GDP ካልሰራን፣ nominal GDP ከሰራን current price እና current levels of output ን ስለምናባዛ nominal GDP እናገኛለን። የሀገሪቷ ምርት ሳይጨምር አንዳንዴም ቀንሶም ግን ዋጋዎች ከጨመሩ nominal GDP ሊጨምር ይችላል ማለት። Real GDP ግን ምርት ካልጨመረ በስተቀር ዋጋ ስለጨመረ ብቻ አይጨምርም GDP። እሱን detail ስለምናይ አሁን አትጨነቁበት። Then 7.3 ላይ the agricultural sector in the Ethiopian economy እናያለን። እንግዲህ agriculture backbone of Ethiopian economy ነው የሚባለው። በጣም ብዙ ሰው የተሰማራበት ነው። እንግዲህ በዋናነት ሀገሪቷን ኢኮኖሚ ይዞ ያለ ነው። እሱ እናያለን። በዛ level ባንጠቀምበትም ማለት ነው። The industrial sector in the Ethiopian economy ይሄን እናያለን። Service sector አሁን በጣም እያደገ ያለ፣ ምናልባትም ከመጠን በላይ በግል ላይ ለኑሮ ውድነትም አንዱ ተጠያቂ የሚሆነው እዚህ service sector ላይ ያለው ነገር ነው። ከዚህ በላይ ማደግ ያለበት of course፣ ግን ደግሞ balance ማድረግ ነበረብን ነው industry sector እና agriculture sector ኡ ጋር። ነገር ግን service sector ኡ በጣም ያደገ ነው። Service sector in the Ethiopian economy ማደጉ ጥሩ ነው፣ ግን ከሌሎች አንጻር፣ ከኢንዱስትሪ እና ከ agriculture አንጻር balance ስላላረገ የኑሮ ውድነት አንዱ እያመጣ ያለው እሱ ነው ብዬ አስባለሁ። ሌላው agriculture versus industry እናያለን። Comparison, compare and contrast እናደርጋለን። ስለዚህ ይሄ ስለ Ethiopian economy በዚህ chapter 7 ላይ በደንብ እናያለን ማለት ነው። የመጨረሻው chapter business startups and innovation ነው። More of entrepreneurship ከዛ ጋር ይገናኛል። ስለ innovation እናያለን። ስለ business startup እናያለን። Type of business organization እናያለን። ምን ምን አይነቶች አሉ የሚለውን ማለት ነው። ስለ business feasibility analysis እናያለን። እንግዲህ ማንኛውም አይነት ቢዝነስ ዝም ብሎ ከመሬት ተነስቶ ብር ስላለን ብቻ አንጀምርም። Feasibility analysis ያስፈልጋል። እሱ እናያለን። ስለዚህ unit summary ያለው unit review exercise አለው ማለት ነው። So በዚህ መንገድ chapter ኦቹ እንዳለ በደንብ እናያለን ማለት ነው። ከእናንተ የሚጠበቀው እንግዲህ Economics and Mathematics by ሀብታሙ የተሰኘውን የ YouTube channel ኤን like ማድረግ፣ share ማድረግ፣ በዋናነት ደግሞ subscribe ማድረግ ነው ማለት ነው። ስለዚህ አሁን ወደ 12,000 አካባቢ ነው subscriber ያለው። ስለዚህ subscribe አድርጉ። እኔ ጊዜን ሰጥቼ እነዚህን lecture ቪዲዮዎች እሰራላችኋለሁ ለአስተማሪዎችም ለተማሪዎችም በሚጠቅም መልኩ ማለት ነው። እናንተ ደግሞ እንግዲህ share ማድረግ፣ like ማድረግ፣ subscribe ማድረግ እንዳትረሱ። መቼ ነው subscribe የምታደርጉት? አሁን ነው ማለት ነው subscribe የምታደርጉት። ከዛ playlist create አደርግላችኋለሁ፣ የአስረኛ ክፍል economics፣ grade 10 economics የሚል playlist። እዛ ላይ ሁሉንም እስከ chapter 1 እስከ chapter 8 ድረስ በተከታታይ የምሰራላችሁ ነው የሚሆነው ማለት ነው። በጣም አመሰግናለሁ። ሀብታሙ ለገሰ ነኝ። Thank you.